የባሰ አታምጣ። አብሮ አደግ እኩዮቿ ቀድሞ በመዳራቸው ምክንያት እሷ ብቻዋን በመቅረቷ ዘወትር የሚከፋትና የምትበሳጭ አንዲት ልጃገረድ ነበረች። ነጋ ጠባ ሐሳብና ጭንቀቷ ሁሉ ባልንጀሮቼ በወግና በማዕረግ ሲዳሩ ሲወልዱና ሲከብዱ እኔ ግን ብቻዬን ቁሜ ቀረሁ እያለች ማማረር ነው። ልጅቷ ባለችበት አጥቢያ ባለ ቤተ ክርስቲያን የዕለት ተግባራቸው ጾምና ጸሎት የሆነ ከተሰጣቸው መቃብር ቤት የማይወጡ አንድ ታላቅ መነኩሴ ነበሩ። ልጅቷ ከዕለታት አንድ ቀን ይህንኑ ምሬቷን ይዛ እነኛ አረጋዊ መነኩሴ ዘንድ ቀረበች። አባቴ፣ ተወልጄ ያደግኩት በዚሁ አካባቢ ነው። አብረውኝ ተወልደው ያደጉት ባልንጀሮቼ ሁሉ አግብተውና ወልደው ይኖራሉ። እኔ ግን ባል የማግባት ፍላጎት ቢኖረኝም እስካሁን ቁሜ እንደቀረሁ ነው እያለች በእንባ የታጀበ ምሬቷን ታሰማ ጀመር። በልጅቷ ንግግር ክፉኛ ያዘኑት መነኩሴ እንደምንም ብለው ካረጋጓት በኋላ አየሽ ልጄ፣ እኛ ሰዎች ስንባል ብዙውን ጊዜ ባለን ከማመስገን ይልቅ በሌለን ማማረር ይቀናናል። እስኪ ረጋ ብለሽ ተመልከቺ። አንቺ ሙሉ አካል አለሽ፣ የተሟላ ጤንነት፣ የጥሩ ደም ግባትና ተክለ ቁመና ባለቤት ነሽ። ዋናው ነገር ደግሞ ጤና ነው። ሌላው ሁሉ ይደረስበታል። ልመናን ከምስጋና ጋር ወደ ፈጣሪ ማቅረብ እንጂ ማማረር ደግም አይደል። የባሰ አታምጣ ነው ልጄ፣ የባሰ አታምጣ በይ ሲሉ ልጅቷ ከአፋቸው ነጠቅ አድርጋ ከዚህ የባሰ ምን ሊመጣ ነው አባቴ? ባልንጀሮችን ጨምሮ የመንደሩ ሴቶች ሁሉ ትተውኛ ገቡ፣ እኔ ብቻዬን ቁሞ ቀር ሆንኩ ነው እኮ የምለው ብላ ጩኻና አልቅሳ ወደ ቤቷ ሄደች። አንድ ቀን ይችኑ ልጅ በአጉል ሰዓት የመንደሩ ጎረምሶች አገኟትና ከክብር ያሳንሷታል። ከህመሟና ከስቃዩዋ ትንሽ ስታገግም ለሁለተኛ ጊዜ ወደ እኒያ መነኩሴ አቀናች። የደረሰባትን ሁሉ አስረድታ በኃይል በመጮህ እንባዋን ከለበሰችው። መነኩሴውም የደረሰባትን ሲሰሙ በጣሙን አዘኑ። እባክሽ ልጄ አሁንም ወደ ፈጣሪ አምላክሽ ተመለሺ፣ የባሰ አታምጣ እያልሽ ተማጸኙ ሲሏት እሷ ግን ከዚህ የባሰ ምን ሊያመጣ ነው እያለች በማማረር ተለየቻቸው። ከጥቂት ጊዜያት በኋላ ጽንስ መያዟ ተረጋገጠና መደፈሬ ሳያንስ ጽንስ መያዜ ምን ይባላል? እሺ የማን ልጅ ብዬ ላሳድገው ነው? በማለት ክፉኛ ተማራ አሁንም ወደ መነኩሴው ገሰገሰች። መነኩሴውም ያንኑ ምሬቷን ከሰሙ በኋላ አረ የባሰ አታምጣ በይ ሲሉ የተለመደው ምክራቸውን ሰጧት። እሷ ግን ልትቀበላቸው አልቻለችም። ከዚህ የባሰ ምን ሊያመጣ ብላ ተነስታ ወጣች። መከራው ግን ተደራረበ እንጂ አልቀነሰም። የጽንሱ እድገት ቀጥሎ ሕፃኑ ሲወለድ ግን እጅግ በጣም አስደንጋጭና አሳዛኝ ነገር ተከሰተ። የተወለደው ሕፃን አንድ አካል ሁለት ራስ ያለው ነበር። ልጅቷ ግን በዚህም አልተማረችም። ዝም ብላ የባሰ አታምጣ ማለት ሲገባት ምሬቷን አበብሳ ቀጠለች። ከጥቂት ቀናት በኋላ ደግሞ ሌላ አስቸጋሪ ነገር ብቅ አለ። የሕፃኑ አንደኛው ራስ ሲሞት አንደኛው ግን ሕያው እንደሆነ ቀረ። አሁን ነገሩ ከበደ። ሙቷል ተብሎ እንዳይቀበር አንደኛው ራስ ሕያው ነው፣ የቀረው አካሉም ይሰራል። አለ ተብሎ እንዳያድግ መንታ ከሆኑት ራሶቹ አንዱ በድን ስለሆነ የተለየ ጠረን ማምጣት ጀምሯል። ልጅቷ ይህንኑ አሳዛኝ ፍጥረት ታቅፋ ወደ እኒያ መነኩሴ በረረች። የደረሰባትን አበሳ በሙሉ መራራ በሆነ እንባ አጅባ ተናገረች። የመነኩሴው ልብ ጥልቅ በሆነ ሐዘን ተነካ። ይሁን እንጂ ሐዘናቸውን ዋጥ አድርገው የልጅቷን ልብ ሰብሮ ለምክራቸው ተገዥ ያደርግላቸው ዘንድ ወደ ፈጣሪ ተማጠኑ። የተለመደው ምክራቸውን ቀጠሉ። ልጄ አልሰማልሽኝ እንጂ እኔ እኮ ገና ከጠዋቱ ነበር የነገርኩሽ። እባክሽ ተለመኝኝ፣ ማማረርሽን ተይና አሁንም የባሰ አታምጣ ብለሽ ፈጣሪን ተማጸኝው አሏት። ልጅቷ አሁን እልኋ በርዷል። ወደ ልቧም ተመልሳለች። ያለፈውን ሁሉ አስታውሳ ተጸጽታለች። ስለዚህ በማለዳ የተነገራትን የአባን ምክር ወደ ማታ ላይ ተቀበለችው። ብትዘገይም ወደማይዘገየው ፈጣሪ ተመልሳ አባቴ ስላለፈው ሁሉ ይቅርታውን አይንፈጉኝ፣ በጸሎተውም አይርሱኝ፣ ወደ ፈጣሪ ያሳስቡልኝ። አሁን ሁሉን ተረድቻለሁ። እሺ ብያለሁ፣ ይሄው የባሰ አታምጣ እያልኩ እማጸናለሁ ብላ ተሸናፊነቷን ገለጠች። ከጥቂት ቀናት በኋላ ሕፃኑ ሙሉ በሙሉ አረፈ፣ ሙቶም ተቀበረ። ጸሎት ሁለት ክፍሎች አሏት። አንዱ ልመና ሲሆን ሁለተኛው ምስጋና ነው። ስንጸልይ ሁሌም ከምስጋና መጀመር ይገባናል። እግዚአብሔር ስላደረገልንና ስለሰጠን የኛ ስለሆነው ነገር ሁሉ አመስግነን ስናበቃ የተሰጠንን እንድጠብቅልን በተጨማሪም ያሻንን በጎ ነገር እንዲሰጠን በንጹህ ልቦና መለመን ይገባናል። አለቃ ዘነበ መጽሐፈ ጨዋታ በሚለው መጽሐፋቸው ላይ ዘወትር እየቀባጠረ ከሚጸልይ ሰው ሲነጋ የሚንጫጩ ወፎች ይሻላሉ ብለዋል። ለምን እንዲህ እንዳሉ ግልጽ ነው። የማለዳ ወፎች የሌቱን መንጋት ለሰዎች ያበስራሉና ነው።